የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባልና የመውሊድ በዓል አብይ ኮሚቴ ሰብሳቢ ሼክ አብዱል ሐሚድ አህመድ እንደገለጹት፣ ክብረ በዓሉ በትውፊት መሰረት በተለያዩ መንፈሳዊ ዝግጅቶች የሰላሙ ነቢይ በሚል መሪ ሀሳብ በታላቁ አንዋር መስጂድ በድምቀት ለማክበር ዝግጅት ተጠናቋል። በዕለቱም ከጠዋቱ 12 ሰዓት ጀምሮ የተለያዩ እንግዶች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ይከበራል ብለዋል። የእስልምና ሃይማኖት ለሰላም የሚሰጠው ትኩረት ትልቅ መሆኑን ገልጸው፣ ህዝቦች ልዩነታቸውን አቻችለው በሰላም በመኖር የነቢዩን ፈለግ መከተል አለባቸው ብለዋል።
1499ኛውን የታላቁ ነቢይ ሰለላሁ ዐለይሂ ወሰለም ልደትን ስናከብር በዕለት ከዕለት ሕይወታችን የእሳቸውን ፈለግ ተግባራዊ ለማድረግ በመትጋት እንዲሁም አገራችን ሰላምና ፍትህ የሰፈነባት እንድትሆን የበኩላችንን ድርሻ እንድናበረክት ጥሪያችንን እናስተላልፋለን።
በዓሉ የሰላሙ ነቢይ በሚል መሪ ሀሳብ መከበሩ ሰላም ያለው ከፍተኛ ዋጋ ለማሳየት መሆኑን ጠቅሰዋል። በዕለቱ የነቢዩ ሙሐመድ ታሪክ፣ የእስልምና አመጣጥና ሀዲሶች የሚነበቡ ሲሆን የሃይማኖት አባቶች፣ ዑለማዎች፣ የሀገር ሽማግሌዎች፣ ወጣቶች ለዚህ በቂ ዝግጅት ማድረጋቸውን አመላክተዋል። ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ያለምንም ልዩነት በመረዳዳት፣ በሰላም፣ በፍቅርና በመቻቻል ሊሆን እንደሚገባ ጥሪ አቅርበዋል። በተለይም የተቸገረ ወገናቸውን በመርዳት ተቻችሎና ተከባብሮ የመኖር ባህልን በሚያጠናክሩ መልኩ በዓሉን እንዲያሳልፉ መልእክታቸውን አቅርበዋል።
እስልምና እንደ ሰው ከተፈጠርንበት ታላቅ ዓላማ ጋር ተጣጥሞ በቀጥተኛ ጎዳና ላይ በሰላም መኖር ማለትም ነው። ሰላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው በንግግራቸው ብቻ ሳይሆን በግል ግንኙነታቸውም ሆነ በትልልቅ ውሳኔዎቻቸው ጭምር በተግባር ያሳዩት እሴት ነው። የመሰናበቻ ንግግራቸውም የሰውን ልዕልናና የጥላቻን አስከፊነት በማጉላት ለሰላም ትልቅ አጽንዖት የሰጠ እንደመሆኑ ሁላችንም ከጥላቻ በመራቅ ለሰላም ዘብ መቆም ይጠበቅብናል።